አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። እንግዲህ አልያዝ አልጨበጥ ብሎ ያለውና እጅግ በጣም በሚገርምና በሚደንቅ ሁኔታ በየቅጽበቱ በየሰዓታት እየጨመረ የሚገኘው ዕለታዊ የውጭ ምንዛሬ ተመንን በተመለከተ እንግዲህ አሁንም ጭማሪ አሳይቷል። አንድ ቪዲዮ ሰርቼላችኋለሁ። እሱም አንድ የአሜሪካን ዶላር በባንኮች እስከ 87 ብር እስከ 83 ብር አካባቢ እየተዘረዘረ እንደሚገኝ፣ እየተመነዘረ እንደሚገኝ የሚገልጽ መረጃ አድርሻችሁ ነበር። የንግድ ባንክ ነው ያደረስኳችሁ። 83 ብር ከ94 አካባቢ እየተዘረዘረ እንደሚገኝ ከሰሞነኛው ጋር ሲነጻጸር እጅግ በከፍተኛ ሁኔታ ልዩነት እንዳሳየ መረጃውን አድርሻችኋለሁ። በአሁኑ ሰዓት ደግሞ ከዛ በበላይ በበላይ ሆኖ እጅግ በጣም በሚደንቅ ሁኔታ ወደ ላይ ወጥቶ እየተዘረዘረ እንደሚገኝ መረጃ ደርሶኛል። እንዲሁም ደግሞ አያይዤም የጥቁር ገበያንም ለእናንተ አደርሳለሁ፣ አስደምጣችኋለሁ። በእርግጥ የጥቁር ገበያን ከዛኛው ቪዲዮ ጋር አብሬ ሰርቼላችኋለሁ። በየጊዜው በየሰዓታቱ ስለሆነ እየተለያየ ያለው አሁን ላይ የጥቁር ገበያን በተመለከተ ድጋሚ ነው ማስደምጣችሁ። መረጃው ያልደረሳችሁ ሰዎች አድምጡት። መረጃው የደረሳችሁ ወይንም መረጃውን የተከታተላችሁ ሰዎች ግን ማለፍ ትችላላችሁ። በአሁኑ ሰዓት እንግዲህ ከእጄ የገባው መረጃ እንደሚያመለክተው አንድ የአሜሪካን ዶላር 90 ብር ከ00 ሳንቲም እየተዘረዘረ እንደሚገኝና 100 የአሜሪካን ዶላር 9000 የኢትዮጵያ ብር እንደሚዘረዘር ነው መረጃው የሚያሳየው። ይህም እንግዲህ ንግድ ባንክ ላይ ያደረስኳችሁ መረጃ 83 ብር ከ94 ማለትም 84 የኢትዮጵያ ብር አካባቢ ነበር የሚዘረዘረው። ይሄም እጅግ በከፍተኛ ሁኔታ ልዩነት አሳይቶ ወደ 60 ብር አካባቢ ማለት ነው እንግዲህ ማለትም ከአንድ የአሜሪካን ዶላር 6 የኢትዮጵያ ብር ማለት ቀላል ነገር አይደለም። ከ100 የአሜሪካን ዶላር 600 የኢትዮጵያ ብር አካባቢ ልዩነት ማለት ነው። አሁን ላይ ያደረስኳችሁ ያለሁት መረጃ ከአዋሽ ባንክ የወጣ መረጃ ወይንም ደግሞ አዋሽ ባንክ እየዘረዘረ የሚገኝበት ሁኔታ ነው። በመቀጠል ዩሮን በተመለከተ 97 ብር ከ58 ሳንቲም እንደሚዘረዘር ነው እንግዲህ የወጣው መረጃ የሚያሳየው። እንዲሁም 100 ዩሮ 9758 የኢትዮጵያ ብር እየተዘረዘረ እንደሚገኝ ከአዋሽ ባንክ የተገኘው መረጃም ያሳያል። ይሄም ካደረስኳችሁ መረጃ ጋር ሲነጻጸር ከአንድ ዩሮ ወደ 7 ብር ከምናምን ሳንቲም ጭማሪ አለው። ይሄም ከ100 ዩሮ ወደ 700 ብር ልዩነት አሳይቷል። ይሄም በሰዓታት ልዩነት ማለት ነው። እንዲሁም ፓውንድ ስተርሊንግን በተመለከተ ደግሞ 100 የፓውንድ ስተርሊንግ 11064 የኢትዮጵያ ብር እየተመነዘረ እንደሚገኝና አንድ የፓውንድ ስተርሊንግ 110 ብር ከ64 ሳንቲም እንደሚዘረዘር የወጣው መረጃ ያሳያል። ቀጣዩን ተረኛ የሚይዘው የስዊዝ ፍራንክን በተመለከተ ይሆናል። 100 የስዊዝ ፍራንክ ከአዋሽ ባንክ የተገኘው መረጃም እንደሚያመለክተው 9784 የኢትዮጵያ ብር እንደሚዘረዘርና አንድ የስዊዝ ፍራንክ 97 ብር ከ84 ሳንቲም እየተዘረዘረ እንደሚገኝ ነው መረጃው የሚያሳየው። በንግድ ባንክ ደግሞ ይሄ መረጃ እስካጠናከርላችሁ ድረስ ያለኝ መረጃ እንደሚያሳየው 91 ብር ከ59 ሳንቲም እየተዘረዘረ እንደሚገኝ ነው መረጃው የሚያሳየው። ይሄም እንግዲህ በሰዓታት ከፍተኛ የሆነ ልዩነት አሳይቷል ማለት ነው። በመቀጠል የምናየው የሳዑዲ ሪያልን በተመለከተ ይሆናል። አንድ የሳዑዲ ሪያል 21 ብር ከ17 ሳንቲም እየተዘረዘረ እንደሚገኝና 100 የሳዑዲ ሪያል 2117 ብር እንደሚዘረዘር ነው ከአዋሽ ባንክ website ላይ የተገኘው መረጃ የሚያመለክተው። ቀጣዩን ተረኛ የሚይዘው ዩናይትድ አረብ ኤምሬትስ ዲርሃም ነው። አንድ ዲርሃም 22 ብር ከ17 ሳንቲም እየተዘረዘረ እንደሚገኝና አንድ ዩናይትድ አረብ ኤምሬትስ ዲርሃም 2217 የኢትዮጵያ ብር እንደሚዘረዘር እንዲሁም ንግድ ባንክ ከወጣው መረጃ ጋር ወይም ካደረስኳቸው መረጃ ጋር ሲነጻጸር ወደ 200 ምናምን ብር ልዩነት አሳይቷል ወይንም ደግሞ ጨምሮ እየተመነዘረ ይገኛል። አላቆመም፣ እርምጃውን እንደቀጠለ ነው ማለት ነው። ካናዳን ዶላር በተመለከተ አንድ ካናዳን ዶላር 58 ብር ከ86 ሳንቲም እንደሚዘረዘርና 100 ካናዳን ዶላር 5886 የኢትዮጵያ ብር እየተዘረዘረ እንደሚገኝ ነው የወጣው መረጃ የሚያሳየው። የጥቁር ገበያ መረጃ አልደረሰንም፣ መረጃውን አልተከታተልንም፣ ቪዲዮህን አላየንም የምትሉ ካላችሁ ደግሞ ዶላርን በተመለከተ እንግዲህ ይሄ መረጃ እስኪጠናከር ባለው ጊዜ ያለው ሁኔታ አንድ የአሜሪካን ዶላር 127 ብር ከ04 ሳንቲም እየተዘረዘረ እንደሚገኝና 100 የአሜሪካን ዶላር 127፣ ይቅርታ፣ 100 የአሜሪካን ዶላር 12,704 ብር እንደሚዘረዘር ነው ከ website ኡ ያገኘነው መረጃና እስከ ማስረጃው ያደረስኳችሁ። ሌላው የሳዑዲ ሪያልን በተመለከተ 33 ብር ከ84 ሳንቲም እንደሚዘረዘርና 100 የሳዑዲ ሪያል 3384 ብር እንደሚዘረዘር ነው መረጃው የሚጠቁመው በጥቁር ገበያ። እንዲሁም ዲርሃምን በተመለከተ 34 ከ59 እየተዘረዘረ እንደሚገኝ የወጣው መረጃ ያሳያል። ሌላው ኳታር ሪያልን በተመለከተ 34 ከ84 እየተዘረዘረ እንደሚገኝ መረጃው ያመለክታል። ኦማንን በተመለከተ 330 ኢትዮጵያ ብር እንደሚዘረዘር ነው መረጃው የሚያሳየው። ሌላም አዲስ ነገር ካለና ወሳኝ ነገር ካለ ከች እንላለን። ቪዲዮአችን like ማድረግ አትርሱ። አሰላሙ አለይኩም ወረሕመቱላህ።